ሰላም ጤና ይስጥልን። ይህ Target News ነው። በቅድሚያ አርዕስተ ዜና። ብሔራዊ ባንክ በዶላር ላይ ማሻሻያ ማድረጉን አሳወቀ። አሜሪካ ከሩሲያ ጋር ወገነች። ትራምፕ የ NSM 20 ትዕዛዝን ሰርዘውታል። ኢዜማ የመንግስት ጸጥታ ኃይሎችን የተቃወመ መግለጫ አወጣ። እነዚህን በዝርዝር የምናያቸው ይሆናል። አብራችሁን ቆዩ። ብሔራዊ ባንክ አንድ የአሜሪካ ዶላር በአማካይ 135 ብር ዋጋ መሸጡን አስታወቀ። የኢትዮጵያ ብሔራዊ ባንክ ዛሬ ባካሄደው ልዩ የውጭ ምንዛሪ ጨረታ ውጤት መሰረት የአንድ የአሜሪካ ዶላር አማካይ ምንዛሬ ዋጋ 135.6185 ብር መሆኑን ይፋ አደረገ። በዚህ ጨረታ 27 ባንኮች የተሳተፉ ሲሆን ብሔራዊ ባንክ ከፍተኛ ቁጥር ያለውን ተሳትፎ መኖሩን ገልጿል። ባንኩ አስፈላጊ ሆኖ ሲገኝና ከዋጋ እና ከውጭ ምንዛሪ መረጋጋት ጋር በሚስማማ መልኩ ተጨማሪ ጨረታዎችን እንደሚያካሂድ አስታውቋል። ይህ የውጭ ምንዛሪ ጨረታ የገንዘብ ገበያውን ለማረጋጋትና የውጭ ምንዛሪ ተገኝነትን ለማሻሻል የሚደረግ ጥረት አካል መሆኑን ጠቁሟል። የማክሮ ኢኮኖሚ ማሻሻያ ወደ ትግበራ ከገባ ካለፈው ሐምሌ 22 ቀን 2016 ዓ.ም አንስቶ የአሁኑ የውጭ ምንዛሪ ሽያጭ ጨረታ ሲወጣ ለሁለተኛ ጊዜ መሆኑ ይታወቃል። በዚህ በመጀመሪያ ዙር የውጭ ምንዛሪ ጨረታ አንድ የአሜሪካ ዶላር በአማካይ በ107.9 ብር ዋጋ መሸጡንና 27 ባንኮች በጨረታው ላይ መሳተፋቸውን ገልጾ ነበር። አሜሪካ በጸጥታው ምክር ቤት ብዙዎችን ባስደነቀ ሁኔታ ከሩሲያ ጋር ወገነች። ዩናይትድ ስቴትስ በተባበሩት መንግስታት ዩክሬንን በተመለከተ የቀረቡ ሁለት የውሳኔ ሀሳቦች ላይ ለሩሲያ የሚወግን አቋም አንጸባረቀች። የዩክሬን ጦርነት ሶስተኛ ዓመትን በተመለከተ የቀረበው የውሳኔ ሀሳብ የትራምፕን አስተዳደር በጦርነቱ ጉዳይ ያለውን የአቋም መለወጥ ያሳየ ሆኗል። የመጀመሪያው የውሳኔ ሀሳብ ከአውሮፓ ሀገራት የቀረበ ሲሆን የሞስኮውን ድርጊት የሚኮንንና የዩክሬንን የግዛት አንድነት እንዲከበር የሚጠይቅ ነው። ዩናይትድ ስቴትስና ሩሲያ ይህንን የውሳኔ ሀሳብ በመቃወም እጃቸውን አውጥቷል። በኒውዮርክ የከተመው የተባበሩት መንግስታት ጠቅላላ ጉባኤ ይህንን ምክረ ሀሳብ በአብላጫ ድምፅ አጽድቆታል። በሌላ በኩል ለጸጥታው ምክር ቤት የቀረበው ሁለተኛው የውሳኔ ሀሳብ ለአሜሪካ የረቀቀ ሲሆን በዩክሬን እየተካሄደ ያለው ጦርነት እንዲቆም የሚጠይቅ ቢሆንም ሩሲያን የሚያወግዝ አንቀጽ አላካተተም። የጸጥታው ምክር ቤት ይህንን የውሳኔ ሀሳብ ቢያሳልፈውም የአሜሪካ አጋር ሀገራት የሆኑት ፈረንሳይና ዩናይትድ ኪንግደም ድምፅ ከመስጠት ተቆጥበዋል። ሁለቱ ሀገራት በውሳኔ ሀሳብ ላይ የቃላት ማሻሻያ እንዲያደርጉ ያቀረቡት ጥያቄ ተቀባይነት ሳያገኝ ቀርቷል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ከኦፊሴላዊ የስራ ጉብኝት ወደ ዩናይትድ ስቴትስ አቅንተው ከፕሬዚዳንት ዶናልድ ትራምፕ ጋር ተገናኝቷል። ትራምፕ በዋይት ሀውስ ያገኟቸው ማክሮን በዩክሬን ጦርነት ምክንያት የሁለቱ ሀገር አቋም መራራቁን ለማጥበብ ይመክራሉ ተብሎ ይጠበቃል። በሚቀጥለው ሐሙስ የብሪታንያው ጠቅላይ ሚኒስተር ሰር ኬር ስታርመር ወደ አሜሪካ አቅንተው ከዶናልድ ትራምፕ ጋር እንደሚወያዩ ተናግሯል። በዩክሬን ጦርነት ምክንያት ከአውሮፓውያን ሀገራት ጋር ያለው ግንኙነት የሻከረው የትራምፕ አስተዳደር አቋሙ ከሩሲያ ጋር ተመሳሳይነት ያለው ሆኖ ተገኝቷል። አሜሪካ 193 አባል ሀገራት ላሉት የተባበሩት መንግስታት ጠቅላላ ጉባኤ ባቀረበችው የውሳኔ ሀሳብ የሩሲያ የዩክሬን ግጭት በአፋጣኝ እንዲቋጭ ጠይቃለች። የአውሮፓ ዲፕሎማቶች ደግሞ ዘርዘር ያለ እና ሩሲያ ሁሉን አቀፍ ጦርነት ዩክሬን ላይ አውጃለች የሚል እንዲሁም የዩክሬን የግዛት አንድነት እንዲከበር የሚጠይቅ የውሳኔ ሀሳብ አቅርበዋል። የጠቅላላው ጉባኤ አባላት በአውሮፓ ሀገራት የቀረበውን ሀሳብ በ93 ድምፅ ያሳለፉት ሲሆን ብዙዎቹን ባስደነቀ ሁኔታ ዩናይትድ ስቴትስ ይህንን ሀሳብ ተቃውማለች። ሌሎች የውሳኔ ሀሳብ የተቃወሙት ሩሲያ፣ እስራኤል፣ ሰሜን ኮሪያ፣ ሱዳን፣ ቤላሩስ፣ ሃንጋሪና ሌሎች 11 ሀገራት ናቸው። 65 ሀገራት ድምፅ ከመስጠት ተቆጥበዋል። ሁለተኛውና በዩናይትድ ስቴትስ የቀረበው የውሳኔ ሀሳብ ደግሞ የቃላት ማሻሻያ እንዲደረግበት ተደርጎ ቢያልፍም አሜሪካ ድምፅ ከመስጠት ተቆጥባለች። የበለጠ ጠንካራን በሚባለው እና 15 አባል ሀገራት ባሉት የተባበሩት መንግስታት የጸጥታ ምክር ቤት የቀረበው የአሜሪካ የውሳኔ ሀሳብ በ10 ድምፅ ሲያልፍ ዩኬ፣ ፈረንሳይና ዴንማርክ ድምፅ ከመስጠት ተቆጥበዋል። በጸጥታ ምክር ቤት ድምፅን በድምፅ የመሻር መብት ካላቸው ሀገራት መካከል ዩናይትድ ስቴትስ እና ሩሲያ ይጠቀሳሉ። ትራምፕ ሰርዘውታል የተባለው ትዕዛዙ የቀድሞ ፕሬዝዳንት ጆ ባይደን የአሜሪካ ቦምቦች በጋዛ ንጹሐን እየጨረሱ ነው የሚል ተቃውሞ ከተነሳ በኋላ የፈረሙት ነው። ትራምፕ ይህንን ትዕዛዝ መሻራቸው እስራኤልን ጨምሮ የአሜሪካ አጋሮች ከዋሽንግተን እንዳሻቸው የጦር መሳሪያ እንዲገዙና የሰብአዊ መብቶች ጥሰት እንዲቀጥል ያደርጋል ተብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገሪቱ ለውጭ ሀገራት የምትሸጣቸው የጦር መሳሪያዎች ለዓለም አቀፍ ሕግን እንዳልጣሱ ለማረጋገጥ ሪፖርት እንዲቀርብ የሚጠይቀው ትዕዛዝ መሻራቸው ተነገረ። National Security Memorandum የሚል ስያሜ የተሰጠው ትዕዛዝ የፈረሙት የቀድሞ ፕሬዝዳንት ጆ ባይደን ነበሩ። ባይደን ትዕዛዙን የፈረሙት የአሜሪካ ቦምቦች በጋዛ የፍልስጤማውያንን ንጹሐን ሕይወት እየቀጠፈ ነው በሚል ተቃውሞች መበረከታቸውን ተከትሎ እንደነበር ሮይተርስ አስታውሷል። NSM 20 የአሜሪካ መንግስት እስራኤልን ጨምሮ ለሌሎች አጋር ሀገራት የሚሸጡ የጦር መሳሪያዎች ለምን ጥቅም ሊውሉ እንደሚችሉ ለኮንግረሱ ዝርዝር ሪፖርት እንዲያቀርቡ የሚጠይቅ ነው። ገዢዎች ሀገራትም ዓለም አቀፍ የጦርነት ሕግ በጣሰ መልኩ የአሜሪካ የጦር መሳሪያዎች ጥቅም ላይ እንደማይውሉና ጉዳት በሚደርስባቸው አካባቢዎች አሜሪካ የሰብአዊ ድጋፍ እንድታደርግ ሁኔታዎችን ለማመቻቸት የጽሑፍ ማረጋገጫ እንዲሰጡ ይጠይቃል። በግንቦት ወር 2024 የቀድሞው ፕሬዝዳንት ጆ ባይደን እስራኤል በጋዛ የአሜሪካን ቦምቦች ባልተገባ መንገድ እየተጠቀመች ነው በሚል በተለይ MK 84 የተሰኘው ቦምብ ወደ እስራኤል እንዳይገባ ማገዳቸው የሚታወስ ነው። በባይደን አስተዳደር በእስራኤል ላይ የተጣለው የጦር መሳሪያ ሽያጭ ያነሱት ትራምፕ በቅርቡ ደግሞ NSM 20 ትዕዛዝን መሰረዛቸው ዋሽንግተን ፖስት ምንጮችን ጠቅሶ አስነብቧል። የዋይት ሀውስ ብሔራዊ ደህንነት አማካሪ ሚልኬ ዋልዝ ትዕዛዙ መሰረዙን ማሳወቃቸው ዘገባው አክሏል። የሰብአዊ መብት ተሟጋቾች የ NSM 20 መሰረዝ የአሜሪካ የጦር መሳሪያ የትኛውንም የዓለም ንጹሐን ሕዝብ እንዲጨርስ እንደ መፍቀድ ይቆጠራል በሚል እየተቃወሙ ነው። የአሜሪካ የጦር መሳሪያ ንግድ የሚከታተለው የኮንግረስ ኮሚቴ አባሉና የሜሪላንዱ ሴናተር ክሪስ ቫን ሆልተን ትዕዛዙ መሰረዝ አሳፋሪ ነው ብለዋል። ውሳኔው የአሜሪካን ዓለም አቀፍ ተቀባይነት የሚጎዳና በመላው ዓለም የሰብአዊ መብቶች እንዲረገጡ በር የሚከፍት ነው ሲልም አክሏል። NSM 20 ለሁሉም የአሜሪካ የጦር መሳሪያ በሚገዙና በጦርነት ውስጥ ባሉ ሀገራት ተፈጻሚ የነበረ ሲሆን የመሰረዙ ዋነኛ ምክንያት እስራኤል እንደሆነች ይታመናል። ቴል አቪቭ በጋዛ ለ15 ወራት በፈጸመችው ድብደባ ከ48 ሺህ በላይ ፍልስጤማውያን ሕይወት ሲያልፍ የአሜሪካ ቦምቦች ድርሻ ትልቅ ነው። የባይደን አስተዳደርም ካደረገው መጠነኛ የቦምቦች እገዳ ውጪ NSM 20 ያስቆመው የጦር መሳሪያ ሽያጭ የለም። የትራምፕ አስተዳደር ከሰብአዊ መብት ይልቅ ከጦር መሳሪያ ሽያጭ ለሚገኘው ገቢ ቅድሚያ እንደሰጠ የሚያመለክት ውሳኔ የሚጠብቅ መሆኑን የሚያነሱ ተንታኞች የሀገሪቱ ጦር መሳሪያ ንግድ ከፍ እንደሚል ይጠበቃል ብለዋል። ኢዜማ የመንግስት አካላት በሚል በጠራቸው የጸጥታ ኃይሎች በአዲስ አበባ ውስጥ ወጣቶችን እየታፈኑና የት እንዳሉ ማወቅ አስቸጋሪ እየሆነ እንደመጣ ዛሬ ባወጣው መግለጫ አሳውቋል። ወጣቶች በመንግስት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ ችያለሁ ብሏል ኢዜማ። ባለፉት ጥቂት ቀናት በአዲስ አበባ ውስጥ የተለያዩ ቦታዎች ላይ ወጣቶች በመንግስት አካላት የጸጥታ ኃይል እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ መቻሉን በመግለጫው አውጥቷል። ይህ የመንግስት ተግባር ይበልጥ አስከፊ የሚያደርገው እነዚህ ታፍነው የተወሰዱ ወጣቶች የት እንደሚገኙ አለመታወቅና ቤተሰቦቻቸው በመንግስት አካል የተያዙ ግለሰቦች ሊገኙባቸው ይችላሉ የሚሏቸውን ቦታዎች ቢያስሱም ለማግኘት አለመቻላቸውን ነው ሲል ገልጿል። ይህ ብቻ አይደለም። አንዳንዶች ከተወሰነ ቀናት መሰወር በኋላ በድንገት የት እንደነበሩ እንኳን መናገር በማይችሉበት ሁኔታ ውስጥ ሆነው ወደ ቤታቸው መመለሳቸውን ማወቅ ችያለሁ ብሏል። ይህ ህጋዊ መንገድን ያልተከተለ የመንግስትን ተግባር በህግ ተጠያቂ መሆን ያለበትን አካል በቁጥጥር ስር መዋል ሳይሆን በወንበዴ የሚፈጸም አይነት አፈና እንደሆነ እና ይህንንም ህዝቡን ለማስተዳደር ስልጣን ላይ ካለ አካል የማይጠበቅ አጸያፊ ተግባር መሆኑን ለመግለጽ እወዳለሁ ብሏል። አሁንም በዚህ አይነት አፈና ውስጥ ያሉ ወጣቶች እንዳሉ ፓርቲያችን አረጋግጧል ካለ በኋላ ቤተሰቦቻቸውም በከፍተኛ ጭንቀት ውስጥ እንደሚገኙ ገልጿል።